እኔ ሳይሰለቸኝ ልቀቅ ከዚህ ሰፈር ይለቃል ብለው ናፍቆቱ ሽሽት ከእናት ቤት ወጣሁ። መርሳት ግን አልቻልኩም። በጋራ ትዝታ እኔን ሽባ አድርገው አንቺን የማይደፍሩ ቦታና ደቂቃው ሲሄድ ተከትለው አብረው ነበሩ እና ዛሬ መጣሁ። የምስኪን እናቴ ጉንጮቿን ብቻ ስሜ ናፍቆት ሳይወጣልኝ አንቺ ያለሽበት ሰፈርና ቤቱ አላስቀምጥ ሲለኝ ብዙ ዓመት ከአንዱ እያንዳንዱ ቀናት እንዴት እንዳሳለፍኩ ወንበርሽ ፊት ለፊት ብቻዬን ቁጭ ብዬ ለአንቺ መንገር የሚገርምሽ ነገር እዚቹ ካፌ ውስጥ ፍቅርን ጀምረን ፍቅር ብናቆምም ለብዙ ዓመታት በቀን አንድ ጊዜ ቀርቼ አላውቅም። ስቃዬን ለመግለጽ ውብ ቋንቋ ፍለጋ ከራሴ እየታገልኩ መቀጣጠሪያችን እላይ ሰፈር ደረስኩ። ካፌዋን አጣኋት። ምድር ዞረችብኝ። ሰውነቴ ዛለ። ሁለት እግሮቼ መሬት አልስብም አሉ። ተንሳፈፍኩ። ሙሉ ቀን ስሮጥ አሜን ሙሉ ቀን አጥሮብን ቻው ለመባባል የተጨነቅንባት የዓይኖቿን ጠርዞች ካዘሉት እንባ ጋር ዳግም ልንገናኝ ጊዜ ቆጠርንባት እያለ ይላል። ሳንጃውን ተመችቷል። እውነት ፊት ላይ
እኔ ሳትደብቂ ህዊ ስሜትሽም በስሱ ንገሪኝ ሳትደብቂ።
እሺ፣ አይ ከምነግራችሁ ላንብብልህና ስሜቴ ይግባል።
እሺ።
እኔ ሙከራውን ተሙ በጣም ድፍረቱን አደንቃለሁ። በጣም ሁሉን ነገር
ድፍረቱ እውነት ነው። ደፋር ነው ወንድማችን፣ ደፋር ነው።
ቀላል እኔ ላንብብላችሁ።
የማይደፍረው ነገር የለም። አዎ አንብቢልኝ፣ mute ላድርገው።
አንድ
በነገራችን ላይ ይቅርታ አድርጉልኝ፣ አንድ አይነት ግጥም ነው የሚያነቡት። ተሙ አንብቦታል፣ ተሙ አንብቦታል።
እና ተሙ
እንዳይምታታባችሁ ቤተሰብ፣ እሱ ያነበበውን ግጥም ነው የምታነበው።
እሺ፣ የሚወዳትን ሴት ያጣ ወንድ ታሪክ ነው። አቦ ድክም ይላል። እኔ ሳይሰለቸኝ ልቀቅ ከዚህ ሰፈር ይለቅሃል ብለው ናፍቆትሽን ሽሽት ከእናቴ ቤት ወጣው። መርሳት ግን አልቻልኩም። በጋራ ትዝታ እኔን ሽባ አድርገው አንቺን የማይደፍሩ ቦታና ደቂቃው ተከትለው አብረውኝ ነበሩ እና ዛሬ መጣሁ። የምስኪን እናቴን ጉንጮች ብቻ ስሜ ናፍቆት ሳይወጣልኝ አንቺ ያለሽበት ሰፈርና ቤቱ አላስቀምጥ ሲለኝ ብዙ ዓመት ከአንድ ወር እያንዳንዱን ቀናት እንዴት እንዳለፍኩኝ ወንበርሽ ፊት ለፊት ብቻዬን ቁጭ ብዬ ለአንቺ መንገር ፈለግኩ። የሚገርምሽ ነገር እዚች ካፌ ውስጥ ፍቅርን ጀምረን ፍቅርን ብናቆምም ለብዙ ዓመታት በቀን አንድ ጊዜ ቀርቼ አላውቅም። ስቃይን ለመግለጽ ውብ ቋንቋ ፍለጋ ከራሴ እየታገልኩ መቀጣጠሪያችን እላይ ሰፈር ደረስኩ። ካፌዋን አጣኋት። ምድር ዞረችብኝ። ሰውነቴ ዛለ። ሁለቱን እግሮቼን መሬት አልስብ አለ። ተንሳፈፍኩ። ሙሉ ቀን አጥሮብን ቻው ለመባባል የተጨነቅንባት የአይኖቻችን ጠርዞች ካዘሉት እንባ ጋር ዳግም ልንገናኝ ጊዜ ቆጠርንባት። ለብዙ ዓመታት ቀለም ስትቀባ ዙሪያዋ ከፍ ሲል እንደኔ የቆመች አንቺ የረሳሻት የእኔ ሙሉ ታሪክ ካፌያችን ፈርሳለች። እዚህ ጋር ነበረ የአንቺ ወንበር ያለው፣ እዚህ ጋር ነበረ እኔ የምቀመጠው። እዛ ጋር ቆማ ነው የቤቱ ባለቤት የምታስጨንቀን፣ ከግማሽ ቀን በላይ ወንበር የዘንባት የምትገላምጠን። መሀል አስፋልት ላይ አንቺ የምትጠጪውን የማዘውን ሰው ማጣት እያንገበገበኝ አናዶኝ ስወጣ ካፌያችን በር ላይ የሳተኝ መኪና አወጣኝ። አስፋልት አቋርጬ አትክልት ቤት ገባሁ። ቢክ እስክሪብቶና ወረቀት አወጣሁ። ርዕስ እዚህ ሞቼ ነበር። አይሆንም ሰረዝኩት። ካፌያችን ፈረሰች። አይሆንም ሰረዝኩት። ትዝታና መንገድ አሪፍ ትዝታና መንገድ በሚል አንድ ርዕስ ዛሬም ግጥም ልጽፍ አቦ ድክም የአባቷ ቀብር ነው። ለደግነታቸው ሰው ሁሉ እያነባ በድን አዘል ሳጥን መሬት እየገባ በደመቀ ለቅሶ ከዘመድን በላይ ስንት ሰው እያላት አንገቱ ስር ገብታ ተንሰቅስቆ ማልቀስ ለምን አስፈለጋት? ሐውልት ላይ ቆሜ፣ ያውም የማቀው ሰው ሐውልት ላይ ቆሜ፣ እሷ ስታለቅስ እሱ ሲያባብላት፣ እሷ ስታለቅስ እሱ ሲያባብላት፣ የኔ እምባ የሚፈሰው ድረው ሳይመርቁን ስላረፉ አይሆንም። ሟች ወቃሽ አያርገኝ ያቀፋትን እንጂ እኔን አይፈልጉም። ቀብሩ ሳይፈጸም አቋርጬ ወጣሁ። ዛፍ ስር ተቀምጬ ቢክ እስክሪብቶና ወረቀት አወጣሁ።
ርዕስ ለምን አሳየኸኝ? አይሆንም ሰረዝኩት። ማልቀስ ያምርባታል። አይሆንም ሰረዝኩት። የቀብር ላይ ቅናት አሪፍ የቀብር ላይ ቅናት በሚል አንድ ርዕስ ዛሬም ግጥም ልጽፍ አቦ ድክም ይላል። ለእኔ ባልነጋ ቀን ሀሜት ለመቀነስ ስስ ሸሚዝ ለብሼ ንፋስ እየታገልኩ ወንበርና ድንኳን ከእድር ለማምጣት አይሱዙ ላይ ነበርኩ ከታናናሾቼ ጋር። የሰፈሬ ልጆች ለሚችል ትከሻ አምስት አሸክመው ቀላቸው እያለፉኝ ሳልወድቅ እንድመለስ ለሁለት እጆቼ ሁለት ወንበር ሰጡኝ። ድንኳኑን ጥለውት ድንኳኑን ጥለነው ዳር ቆሜ እያየው ሊወስድሽ ሲመጣ እንዳይገባ ዘግተው እየገፈተሩ እየተጨፈረ የሰፈሬ ሰዎች ለእኔ አዝነው መስሎኝ ኮርቼ ነበረ። አጅበው አስገቡት፣ አጅበው አስገቡት። ፍቅሬ አምሮብሻል፣ ትናንትና ያደገ ሁሉም ተለውጧል። እኔ ብቻ ቀረው። መሸኘት ከበደኝ። ሰርጉን አቋርጬ አረቄ ቤት ገባው። ቢክ እስክሪብቶና ወረቀት አወጣው። ርዕስ እጠብቅሻለሁ። አይሆንም ሰረዝኩት። የዓለም ይሁንልሽ። አይሆንም ሰረዝኩት። ፍቅሬን ቆሜ ሸኘው። አሪፍ ፍቅሬን ቆሜ ሸኘው በሚል አንድ ርዕስ ዛሬም ግጥም ልጽፍ አቦ ድክም ይላል። አብርሃም አስቻለውን የጻፈው እንግዲህ እኔና ተሙ ደግሞ አንብበነዋል።
እኔ ምንም አልልም ተሙ፣ ምንም።
አመሰግናለሁ። Gift የሰጣችሁኝ ሰዎች ያበረታ።
ግጥሙ ራሱ ቀጠቀጠ አይደል ተሙ? ቀጠቀጠ። ግጥም የሚነበበው አባቴ እየለየን እየለየን አባቴ ለክፉም ለደጉ።
አይዞ አይዞ ተሙዬ።
አይዞ።
እንትን ነው።
አይዞ።